ሰላም፣ እንዴት ናችሁ? ብሩክ ፍስሐ ነኝ። እንግዲህ ዛሬ thumbnail ላይ እንዳያችሁት ቀኑ ሙሉ ሰውነቴን ለመለወጥ፣ ለመገንባት፣ ያለኝን ደግሞ ሰውነት maintain ለማድረግ የምመገባቸው ምግቦች አሳያችኋለሁ። እንግዲህ ጠዋት basic ከሆነ ነገር ነው የምጀምረው። እንቁላል እና የፈረንጅ ቃሪያ ነው። I know ብዙ ለየት ለየት ያሉ ምግቦች ሊኖሩ ይችላሉ። እነሱን መሀል ላይ በደንብ explain ማድረግላችሁ ይሆናል። እኔ ብቻ ነኝ ሁለት ሁለቴ ከማሰልክ በኋላ ምናምን እጅን ትታጠባለህ። በጣም ነው የሚጨንቀኝ። በስመ አብ። This is gonna be our next meal. በእሷ cover ተደርጋ ነው። Chicken breast እንዴት እንደምንሰራው ይሄንንም አሳያችኋለሁ። Let's begin. Oh my God, ባትሪ low አላለም። ባትሪያችሁን እምቢ ካላችሁ do this. We are ሀበሻ, we're not gonna buy ሌላ ባትሪ ወይ መንከስ። እሺ፣ 70 ግራም። Okay። አንዱ ትቅር እባክህ ተዋት። ትንሽዬ ነው የማደርገው፣ 40 ግራም ችንና ግላት። First meal እየተዘጋጀ ነው። Next ደግሞ ካጠገቡ oats ስለሚያስፈልገን oats ኣችንን እንስራ እና በዛውም supplement ወስዳለሁ። ጠዋት ላይ ምን እንደምወስድ አሳያችኋለሁ ማለት ነው። እና I stopped drinking coffee። እንግዲህ እኔን የምታውቁኝ in person ቡና ምን ያክል እንደምወድ ታውቃላችሁ። እና I stopped drinking coffee 3 ቀን ሆነኝ እና በጣም ከባድ፣ በጣም ከባድ አይደለም ግን it's challenging አለ አይደል? በቀን አምስት፣ minimum አምስት cup መጠጣት የለመደ ሰው፣ የሆነ አራት ስፕሬሶ ምናምን ምናምን ነው የምጠጣው። So እሱን የለመደ ሰው all of a sudden ለማቆም ሲሞክር it's very hard። እና ቡናዬን አቁሜያለሁ እና my energy is too low። ይሄ ራሱ ግዴታ በቃ መስራት አለብን ስለተባባልን ነው እንጂ ባልቀርጸው ራሱ ደስ ይለኝ ነበር። ግን መስራት ስላለብን ያው detox እስኪያደርግ የሆነ ያክል ቀን ይፈጃል። እሱን በትዕግስት እንጠብቃለን። Oats I need 150 grams። Diet ኤ budget friendly ነው ወይ አይደለም? ቀብጫለሁ በጣም። Oats, yep. አሁን ይህን mother ምን ታደርግበታለች? ሽሮ ማስቀመጫ። Everyone's house. Alright, olive oil። በተለይ ወንድ ከሆናችሁ እና ዘይት ግዴታ ማድረግ ካለባችሁ ምግባችሁ ላይ highly recommend ማድረጋችሁ olive oil ነው instead of vegetable oil ኦች ማለት ነው። Because እነሱ extract የሚደረጉበት እንትን ከወንድ ልጅ ሆርሞን ጋር it's not suitable። ስለዚህ highly recommend ማድረጋችሁ olive oil ነው ማለት ነው። So ድሮ ዘይት አላደርግም ነበር። አሁን ነው ዘይት ማድረግ የጀመርኩት ገና አንድ ማንኪያ ብቻ። ግን ሌሎቹ ምግቦች ላይ ስለማድረግ በኋላ እነዛ ላይ እናደርጋለን። Chicken breast አለኝ፣ beef አለን፣ ከዛ ማታ ሌላ እንቁላል አለን። So እነሱ ላይ ትንሽ ትንሽ እናደርጋለን። So chicken breast ኡ ላይ አላደርግም technically፣ ግን ከእሱ ጋር ማባለው ማባያ sauteed vegetables አሉኝ የተቀላቀሉ። So እነሱን ሳደርግ፣ wow, cooking with ቡራ። ሙያ የማይችሉ ሴቶች ይህን ካዩ they will get disappointed። አይለኝም። Sorry girls. Shit. So እዚህ ላይ oats ኡን complicated ማድረግ ትችላላችሁ። Actually የሆነ ነገር አድርጋችሁ መጋገር ፈጭታችሁ እንደ pancake መስራት ትችላላችሁ። እንቁላል አድርጋችሁ፣ ሙዝ አድርጋችሁ ምናምን። ለ consistency ስል እንደሱ አይነት complicated የሆነ ነገር አላደርግም እውነት ለመናገር፣ ምክንያቱም ስንት ከዚህ በኋላ ምን ያክል ጊዜ ትበለዋለህ? ገብቶሃል? ረዥም ጊዜ የተበላ እሱን pancake ማድረግ ጋግሮ ከሙዝ ጋር ፈጭቶ ምናምን it's tough። ከሙዝ ጋር ፈጭቼ በላ ነበር ለረዥም ጊዜ፣ ግን አሁን አዲስ diet ስለሆነ ቀለል አድርጌ ነው የምሰራው። So ምንድነው የማደርግበት? ሙቅ ውሃ ብቻ አደርግበታለሁ። ከዛ በማንኪያችን መታ መታ እናደርጋለን። Okay፣ ይሄኛውን ማንኪያ መጠቀም እንችላለን። ዘይት ያደረግንበት ነበር። ምን ያክል ውሃ እናደርጋለን? ትንሽ መሰል መሰል እናደርገውና alright፣ እንደዚህ አድርጋችሁ ማቆም ትችላላችሁ። እኔ ግን እቺ ስላለች ቤተሰቦቼ እግዚአብሔር ይስጣቸው። እቺ ስላለች እዚህ ውስጥ ከተውና አንድ 60 ሰከንድ አካባቢ እናስቀምጠዋለን ማለት ነው። So we got blueberries ነው፣ ርካሽ አይደሉም እነዚህ፣ ግን በቅርብ ስለጀመርኩት እኔም በወረት ይሆናል የምበላው። በእርግጥ ግን እነዚህን እመገባለሁ። አሁን ትንሽዬ አረግና በውሃ እናጥበዋለን። በትና ቺን ዘግተን ወደ ፍሪጅ እንመልሳታለን። Surprisingly, by the way, ይሄንን አሁን እየቀረጽን ያለ ነው ስንት ሰዓት ነው? የሆነ ያው ለሶስት አምስት ጉዳይ 10 ጉዳይ። ይሄን ግን የምበላው ሌሊት 11 ሰዓት ተኩል ነው። Boom, I know፣ 11 ተኩል ነው የምበላው ይሄንን ስራ ከመውጣቴ በፊት ማለት ነው። ዛሬ እሁድ ስለሆነ ነው እንዲህ free ሆነን እየቀረጽን ያለ ነው። ምክንያቱም ከሰኞ እስከ ቅዳሜ አይመችም። ሌሊት እሱን መጥራት አይሆንም። በጣም በሌሊት ስለሆነ የምንቀርጸው፣ I mean የምሰራው ስራዎችን የምጀምረው። So here it is, meal number one። ግን አንድ supplement አለች፣ ይዤ ልምጣ። እንግዲህ ጠዋት ላይ ከዚንክ ጋር አብሬ የምወስደው ኦሜጋ 3 ነው ከኢትዮ Fitness and Nutrition። ያው ብዙ benefit ኦች አሉት። ከምግቤ ባሻገር ደግሞ የሚያስፈልጉኝ nutrient ኦች ከዚህ ያገኛለሁ ማለት ነው። ዚንክም ወስዳለሁ። ዚንክ ከፋርማሲ ማግኘት ትችላላችሁ። Strip ኧ 20 ብር ወይ 25 ብር ናት። እሱን 20 ሚሊግራም ወስዳለሁ ማለት ነው። ይሄ 1000 ሚሊግራም ነው። በጣም fair price ነው። ደውሉላቸው። ከኢትዮ Fitness Nutrition ደውላችሁ ማዘዝ ትችላላችሁ 9369 ላይ። እንግዲህ አድራሻቸው አዲስ አበባ ከሆናችሁ መገናኛ ዘፍመሽ ላይ ታገኟቸዋላችሁ። የክልል ከተሞችን አድራሻ ይኸውና፣ እዛ ክልል ቦታ ካላችሁ ደግሞ ከዛ መውሰድ ትችላላችሁ ማለት ነው። ቁርሳችን እንብላ። እሺ፣ እንግዲህ meal one ን በልተናል። Meal two ልንሰራ ነው አሁን። ከምበላቸው በ2 በ3 ሰዓት gap ውስጥ ነው። So ያንን ከበላው አሁን 2 ሰዓት አካባቢ ሊሆነኝ ነው። So ሰርተን እስክንጨርሰው ምናምን 3 ሰዓት ይሆነዋል። So በ3 ሰዓት gap እያንዳንዱ ምግብ እንበላለን። So ይህንን በላና ወደ ጂም እንሄዳለን። And then workout እናደርጋለን። ለዚህኛው ምግብ ምንድነው የምንሰራው? የተቀላቀሉ vegetables cucumber፣ broccoli፣ ካሮት፣ ሽንኩርት፣ ምሮ ይባለው mushroom፣ እነሱን አንድ ላይ አደረግና ከ3 tablespoon olive oil ጋር አንድ ላይ cook አረጋቸዋለሁ። And then እሱን ካጠገባው እናደርግና ሩዝ ይኖረናል 250 ግራም ይሆን። ከዛ በኋላ chicken breast ይኖራል። እነሱን አንድ ላይ እንበላለን። And then ወደ ጂም እንሄዳለን። So vegetable ኦቹን እነዚህን ይሄንን mushroom ምናምን አድርጌ አንድ ላይ 240 ግራም መምጣት አለበት አንድ ላይ combined ሆኖ፣ ከሁሉም ትንሽ ትንሽ አድርጌ ማለት ነው። So ሁለቱን ከትፍ ያለው ከዚህ ትንሽ፣ ከብሮኮሊ ትንሽ እና ከዙኩኒ ትንሽ እናደርጋለን። ከዛ እንሰራዋለን ማለት ነው።
ኮረሪማና ያኛው መከለሻ
እና ጨው።
ጨው አድርገው እንትን።
So ይሄ ደግሞ ስጋ chicken breast ነው፣ የዶሮ ስጋ። እንግዲህ እንትን ነው፣ ለክቼ ለክቼ ፍሪጅ ውስጥ ነው የማስቀምጠው። ማለት ለብቻው 300 300 እያደረኩኝ በቀን 300 ግራም ነው የምበላው። ከዛ ውስጥ አሁን የምበላው 150 ግራም ነው። ስለዚህ ነጣጥዬ ከመስራት ሁለቱን አንድ ላይ ሰራና በኋላ ለሁለት ከፍለዋለሁ ማለት ነው። So nutrition value አንድ አይነት ስለሚሆን matter አያደርግም አንድ ላይ ሰራችሁት አልሰራችሁ። ስለዚህ አንድ ላይ ሰራውና ይሄንን ዘይት አይኖረው ምንም አይኖረውም፣ ይቆራረጣል፣ just ይጠበሳል፣ ይወጣል። So እሱን ከዚህኛው ይሄኛውን ደግሞ ለሶስት እንከፍለዋለን አሁን የሰራነውን vegetable። So እነዚህን ለሶስት ከፍለን አንድ ከዚህ ጋር፣ አንድ ከ next meal ጋር፣ and then አንድ ደግሞ በኋላ የምበላው አለ beef ስጋ፣ እሱም ይኸውና። እንዲህ በፌስታል ማውጣበት ምክንያት በረዶ ስለሚይዝ እሱ እንዲቀንስልኝ ነው። So ይሄንን እንቁረጥና ጣቴን ቆርጬ ነው ወይ so yeah። እሺ፣ ሩዜን ደግሞ ከዚህ በፊት full day of eating ላይ ማሳይቻችኋለሁ። እንደዚህ ነው የማስቀምጠው። በፍሪጅ እቃ ይደረግና እንደዚህ ይቀቀላል መጀመሪያ። ከዛ በኋላ የተቀቀለው እንደዚህ በፍሪጅ እቃ አስቀምጠዋለሁ ማለት ነው። So ከዚህ ለአሁኑ 200 ግራም ለካና ለዚህኛው meal Meal two ይሄን ይመስላል። እንዳልኳችሁ vegetable የተቀላቀለውን rice እና chicken breast አለው። Meal three ም ራሱ ነው except the rice። ሩዙም 250 ይሆናል meal two ላይ ከጂም በፊት የምበላው ስለሆነ። እንግዲህ ታምሜ ያለው ቅድም እንዳልኳችሁ energy ጥሩ አይደለም። ደህና ልሁን አልሁን አላቅም። እስኪ ልብላና ትንሽ ደቂቃ ቆይቼ አዳምጬ ራሴን ደህና ከሆንኩኝ ጂም እንሄዳለን፣ ካልሆነ አንሄድም፣ እንተኛለን፣ እናርፋለን ማለት ነው። ብቻ meal two ም ይሄ ነው እንግዲህ፣ I mean meal three ም ይሄ ነው የሚሆነው። Meal four ላይ በ beef እና rice እንገናኝ። Alright፣ እንግዲህ ጂም አልሄድንም። Surprisingly ምንም surprising አይደለም አይደል? ታመምኩኝ ትንሽ ይህን ሰሞን ሆዴ ልክ አይደለም እንዳልኳችሁ ቅድም። So ጨጓራዬ አሞኛል አሁንም እና energy ምናምን ለሆነው ቡና ለማቆም እየሞከርኩኝ ነው በዛ አጋጣሚ እና የእሱ ድካም ምናምን ምናምን ስላለ just የለኝም energy፣ በቃ አልቻልኩም በጣም። Even ተኝቼ ነበር። አሁን ከእንቅልፍ ነው የተነሳ ነው ከትንሽ ሰዓት በፊት። So meal four አልፏል። Meal five ላይ ነን because I mean meal three አልፏል። Meal two አይነት አንድ አይነት ነው የምበለው ብያችሁ ነበር። So meal four ምን ይመስላል? ወደ ስንት ግራም ነው ተዘጋጅቶ ስለሚቀመጥ እንዳልኳችሁ it's like this፣ ያው እንደዚህ እንደዚህ ታሰርና አሁን ይሄ already የተለካ ነው። አንዴ ስጋ ይገዛና በዛ ተደርጎ እስኪያልቅ ድረስ this is 170, so 170 በረዶ ምናምን ምናምን ሲይዝ ነው እንጂ 150 ግራም ነው ይሄ። So 150 ግራም ነው ይሄ። እነዚህ እንዳለ 150 150 ግራም beef ናቸው። እነዚህ ደግሞ 300 300 chicken breast ናቸው። 150 150 ማለት ነው። So ይሄንን እንብላ። ይሄኛው already ወጣ አለ፣ ምክንያቱም በረዶ ከያዘ የያዘ ስለሆነ already ወጥቶ እንትን ያለልን አለ የቀነሰ እንትኑ ይኸውና፣ አታስቡ፣ ፌስታሉ ንጹህ ነው። Alright, so ይሄኛውን ጋል ይበልና መጥበሻችን እሱ ላይ ከተን እንጠብሰዋለን። ከዛ ወደ 200 ግራም ሩዝ እናደርግና አንድ ላይ እንበለዋለን ማለት ነው። እቺ አዲስ ስለሆነች ማሞቅ አይጠበቅብንም። አሁን ከቅድም meal three ስሰራ ነው እንትን የተባለው፣ so it's safe to use። እቺ እናጠፋለን። So እዚህ ላይ vegetable ኡ እናደርጋለን። የትኛውን? ቅድም የተሰራው ነገር ግን አሁን ስላመመኝ እሱን avoid እናድርግ፣ ምክንያቱም ጨጓሬ ጥሩ react ላያደርግ ይችላል ደህና ስላልሆነ። ስለዚህ ሌላ ጊዜ እዚህ ላይ የቅድሞቹ vegetable ኦች አሉ አይደል? በ olive oil የሰራናቸው እነሱ ይኖራሉ፣ ይጨመራሉ። ለዛሬ ግን ይሄ ለብቻው ወስዳለሁ ማለት ነው። እንግዲህ meal four የመጨረሻው meal ኣችን ነው፣ ማታ ላይ የምንበላው ማለት ነው። So ማታ ላይ prioritize የማደርገው ፋይበር ላይ እና ወደ ፕሮቲኖች ላይ ነው። ስለዚህ green apple ከ Fresh Corner ገዝቼ ነበር። So እሱንና ይህንን አንድና አራት whole egg ወይም ደግሞ ሙሉ እንቁላሉ ምንም ነጩ ምንም ሳይነሳ ማለት ነው። እነሱን እንበላለን። እሱን ለመስራት 1 tablespoon olive oil እንጠቀማለን። And then እሱን በልተን that's it። ተሰበረብኝ። ላወጣው ስል በእጅ የሰበርኩት ከጀርባ ነው ያለው። አዊ እዚህ አይደለም መምቻውስ ነው። አሁን አውጥቼው ነበር። What the fuck? አዎ፣ ከጀርባ ነው ያለው። ምናምን እላለሁ። ወይኔ እንቁላሌ። እሺ፣ which means አራት እንቁላል የነበረው ወደ ሶስት ከግማሽ ወርዷል። Inflation ኑ ከባድ ነው የማታ። ስለዚህ ወደ ግማሽ ወርዷል። Yep። እንግዲህ ይህን ቪዲዮ የምቀርጽላችሁ ማታ አይደለም። እኔ honest ሰው ነኝ፣ አልዋሻችሁም። ማታ ነው ምናምን ብዬ አልሰክሳችሁም። 11 ሰዓት 11 ሰዓት ሆኖ አይደል? እሱ መሄድ ስላለበት ቀደም ብለን መጨራረስ ስላለብን ይህንን ሰርቼ በኋላ አስቀምጬው ነው የምበላው። እናንተ በሰዓታችሁ ትበላላችሁ። ገላ እንዲያው ለይስሙና ለስምና ፊት። My energy is getting back, dude. Fuck. ደክሞኝ ነበር እኮ። አሁን ደህና ነኝ ከጠዋቱ። Yep፣ በጸና ነው የታመምኩት። By the way peoples፣ ድካም አለኝ ምናምን። እንግዲህ ቡና የምትጠጡ ሰዎች ለማቆም ስትሞክሩ የሚሰማችሁ ስሜት አለ አይደል? It's very hard. I never know። እንደዚህ አንዴ አቁሜ ነበረ ቡና ጀምሬ for 2 months ነግሬ ነበር። እቺን ያዝልኝ። ወይኔ አልካለም እንዴ? ጭጭ ጭጭ አላለም። እና ያኔ አቁሜ በጣም ከባድ አልነበረም፣ ከባድ ነበረ። በቀን እንግዲህ ሰባት ቡና ምናምን ነው የምጠጣው። አይ ነው ሰባት ቡና in a sense ከሰባቱ ሶስቱ ወይ አራቱ የማሽን ነው የሚሆነው። Minimum በቃ በቀን አልጠጣውም ከተባለ ሁለት የማሽን ቡና እጠጣለሁ። እሁድ ከሆነ ደግሞ ይብስብኛል። በቃ ጠዋትም ስራ ስለማይነው free ስለመሆን ምናምን በጣም ብዙ ቡና ነው chug የማደርገው። አሁንም እንደዛው ተመልሼ ከ2 ወር በኋላ ተመልሼ የገባሁበት የፋሲካ ጊዜ አሁን ማቆም አቅቶኝ ነበር። ግዴታ ስታመም ማቆም አለብኝ እና gut ኤ ጤነኛ ስላልሆነ እሱ ለማስተካከል ግዴታ ማቆም አለብኝ። So stopped። Healthy ይቀድማል መጀመሪያ። እና እንድሰራላችሁ የምትፈልጉት አይነት ቪዲዮ ካለ፣ collaborate እንዳደረግላችሁ የምትፈልጉት ሰው ካለ comment ላይ ያሳውቁኝና ከዛ ከእነሱ ጋር ቪዲዮዎችን content የምንሰራ ይሆናል ማለት ነው። እሺ፣ meal 5 የመጨረሻው meal ኣችን ይሄ ነው። ቀለል ያለ ነው። ለሆዳችንም ቀለል እንዲል ፕሮቲናችንም ከፍ ብሎ እንዲያድር ይሄን ይመስላል። አራት እንቁላልና አንድ green apple። እንግዲህ ቪዲዮ ያያችሁትን ይመስል ነበረ። እስከዚህ ድረስ ካያችሁት በጣም አመሰግናለሁ። Subscribe ማድረጋችሁን አትርሱ። እንዲሁም ከኢትዮ Fitness Nutrition supplement የምትገዙ ከሆነ፣ በተለይ ትላልቅ supplement ኦች የምትወስዱ ከሆነ ኮድ ብሩክ ተጠቀሙ፣ ታግዙኛላችሁ ማለት ነው። So link ኣቸውን description ላይ ያስቀምጥላችኋለሁ። የኔንም ኢንስታግራም description ላይ ያስቀምጥላችኋለሁ። ከኔ ጋር መስራት የምትፈልጉ፣ online coaching የምትፈልጉ ከሆነ፣ እንዲሁም personal training የምትፈልጉ ከሆነ እዛ ላይ ማግኘት ትችላላችሁ። ይመቻችሁ። Have the energy ጨምራል። Yo፣ እንዴት ናችሁ?